እንዴት ናችሁ ውድ ቤተሰቦቻችን? ፉአድ ባህሩ የዩቲዩብ ቻናል ላይ ትገኛላችሁ። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግነው። እንደተለመደው በዛሬ ፕሮግራማችንም በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ ለማድረስ ዝግጅታችንን አጠናቀናል። ዛሬ ከምናነሳቸው ስፖርታዊ ጉዳዮች መካከል በተለይ የማንቸስተር ዩናይትድ እና የአማካይ ስፍራውን በተመለከተ በርከት ያሉ ጉዳዮችን እናነሳለን። በክረምቱ የተጫዋቾች የዝውውር መስኮት ማንቸስተር ዩናይትድ ያንን ቦታ ለማጠናከር በጣም በትልቁ ገበያ ላይ እንደነበር ይታወሳል። በተለይ ደግሞ ካርሎስ ባሌባን ለማስፈረም ያላደረገው ጥረት የለም ብሎ ማንሳት ይቻላል። ነገር ግን በመጨረሻው ሰዓት ሳይሳካላቸው ቀርቷልና እንግዲህ አሁን ባሏቸው ተጫዋቾች በተለይ ካርሎስ ካሴሚሮ ወደ ሳዑዲ አረቢያ ክለቦች ሊያመራ ይችላል የሚሉ መረጃዎች በስፋት ሲወጡ ነበር። ነገር ግን ካርሎስ ካሴሚሮ በቡድኑ እንደሚቆይ ተረጋግጧል። የባሌባ አለመፈረምን ተከትሎ ማለት ነው። እንዲህ ኮቢ ማይኖም አለ። ሌላም ደግሞ ሊሳንድሮ ማርቲኔዝ ምናልባት አማራጭ ሊሆን እንደሚችል በርካቶች ያምናሉ። ከእሱ ጋር በተያያዘ የምናነሳቸው ጉዳዮች አሉ። ነገር ግን በጥር ተጫዋቾች የዝውውር መስኮት አሊያ ደግሞ እንዲሁ በክረምት የተጫዋቾች የዝውውር መስኮት ማንቸስተር ዩናይትድ ለማስፈረም የሚፈልጋቸው ተጫዋቾች ከአሁኑ እንቅስቃሴ እያደረገባቸው እንደሚገኝ ነው የተገለጸው። የካርሎስ ባሌባ ጉዳይ እንዳለ ሆኖ ሁለት ተጫዋቾች ደግሞ በተለይ በፕሪሚየር ሊጉ በጣም ወጣት የሚባሉ፣ በጣም ጥሩ ጊዜያቶችን እያሳለፉ የሚገኙ ሁለት የፕሪሚየር ሊግ ተጫዋቾች አሁንም ከማንቸስተር ዩናይትድ ጋር በአማካይ ስፍራ ላይ በዝውውር ጉዳይ ስማቸው በስፋት እየተነሳ ነው የሚገኘው። እነሱን ጉዳዮች እያነሳሳን ቆይታን የምናደርግ ነው የሚሆነው። ከዛ በተጨማሪ ግን አርሰናል ቤትም እንዲሁም የምናነሳቸው ጉዳዮች ያሉ፣ ዊሊያም ሳሊባ ኮንትራት ለማራዘም ንግግሮችን እያደረገ ነው የሚገኘው። የ5 ዓመታት ኮንትራት ከአርሰናል ጋር ሊያራዘም እንደሚችል እየተገለጸ ነው። በተለይ የስፔኑ ክለብ ሪያል ማድሪድ ይህንን ተጫዋች ለማስፈረም በጣም ትልቅ ጥረቶችን እያደረገ እንደሆነ ይታወቃል። በዚህ የዝውውር መስኮት ብቻ ሳይሆን ባለፉት የዝውውር መስኮቶችም ጭምር ሪያል ማድሪድ ለዚህ ተጫዋች ትልቅ ፍላጎት አለው። ምናልባት ከተሳካለት በሚቀጥሉት የዝውውር መስኮቶችም በክረምት በተለይ በድጋሚ እዚህ ተጫዋች ዝውውር ላይ ለመንቀሳቀስ ፍላጎቶች ያሉት፣ ትልቅ እንግዲህ ገንዘቦችን ጭምር ለማቅረብ፣ ትልልቅ እንግዲህ ገንዘብም ለማቅረብ ጭምር ፍላጎት እንዳላቸው በተደጋጋሚ ይነገራል። ነገር ግን አርሰናል ያንን ነገር የሚቀበሉ አይመስልም። ተጫዋቹን በአርሰናል ቤት መቆየትን ምርጫውን የሚያደርግ ይመስላል። አርሰናልና ዊሊያም ሳሊባ ኮንትራት ለማራዘም ወይም እስከ 2030 የሚያቆየውን ኮንትራት ለመፈራረምም ከጫፍ እንደደረሱ የሚያሳዩ መረጃዎች እየወጡ ይገኛሉና በቀጣይ እንግዲህ በአርሰናል ቤት የዚህ ተጫዋች የኮንትራት እድሳት የሚጠበቅ ጉዳይ ነው። በዚህ ክረምት በርከት ያሉ ተጫዋቾችን ያስፈርመዋል። አሁን ደግሞ ወሳኝ የሚባሉ ተጫዋቾቻቸውን ኮንትራት በማራዘም ላይ ሊጠመዱ የሚችልበት እድል እንዳለ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ሌላኛው የሚነሳው ጉዳይ ደግሞ የቡካዮ ሳካም የኮንትራት ማራዘም ጉዳይም በአሁንም በአርሰናል ቤት ሌላኛው የሚነሳ ጉዳይ እንደሆነ እየተገለጸ ነውና እነሱን ጉዳዮች በስፋት እናነሳለን። አንዳንድ ጥያቄዎችም እየቀረቡ ነው። በተለይ ጄሚ ካራገር እንግዲህ ካይ ሃቨርትስ ከጉዳት የሚመለስ ከሆነ እንግዲህ ለአርሰናል ከቪክተር ዮኬሬሽን በቋሚነት ከመጠቀም ይልቅ ካይ ሃቨርትስን በትልልቅ ጨዋታዎች በቋሚነት መጠቀም የተሻለ ነው የሚል አይነት ሀሳብን እየሰጠ ይገኛል። እሱንም ጉዳይ አስመልክተን አንዳንድ ጉዳዮችን እናነሳለን። ቪክተር ዮኬሬሽ ከስፖርቲንግ ሊዝበን አርሰናልን እንግዲህ በዚህ ክረምት የተጫዋቾች የዝውውር መስኮት እንደተቀላቀለ ይታወቃል እና በርከት ያሉ ጎሎችን የሚያስቆጥር አይነት ተጫዋች እንደሆነ ከዚህ በፊት በፖርቱጋል በነበረ ጊዜ አሳይቷል። በፕሪሚየር ሊጉም ከመጣ ሶስት ጨዋታዎችን ነው በእርግጥ ያደረገው። ሁለት ጎሎችን ማስቆጠር የቻለባቸውን አጋጣሚዎች ተመልክተናል። አርቴታ ካይ ሃቨርትስን ከመውደዱ ጋር በተያያዘ፣ በዛ ላይ በፕሪሚየር ሊጉ ልምድ ከመኖሩ ጋር በተያያዘ ጄሚ ካራገር አሁንም ከቪክተር ዮኬሬሽ ይልቅ ካይ ሃቨርትስን በአጥቂ መስመር ላይ እንደሚመርጥ ጭምር ነው የተናገረው። የፊታችን እሁድ በጣም ተጠባቂ የሚባል ጨዋታ ይደረጋል። የማንቹሪያን ደርቢ ጨዋታ ነው የሚደረገው። በእርግጥ ከነገ ጀምሮ የተወዳጁ የእንግሊዝ ፕሪምየር ሊግና የሌሎችም የአውሮፓ ታላላቅ ሊጎች ከ international break መልስ እንግዲህ የሚደረጉ ነው የሚሆኑ ተጠባቂ ጨዋታዎች ይደረጋሉ። ነገ በምሳ ሰዓት አርሰናሎች አዲስ አሰልጣኝ ከቀጠሩት ከአንጌ ፖስቴኮግሉ ኖቲንግሃም ፎረስት ጋር ጨዋታቸውን በማድረግ ይጀምራሉ። ነገር ግን በዚህ ሳምንት ከሚደረጉ ጨዋታዎች መካከል Super Sunday ላይ የሚደረገው የማንቸስተር ሲቲና የማንቸስተር ዩናይትድ የኢቲሃዱ ጨዋታ፣ ይህን በተመለከተም የምናነሳቸው ጉዳዮች አሉ። እናንተም ውድ ቤተሰቦቻችን የዚህን የጨዋታ ውጤት ግምቶቻችሁን comment box ላይ ልታጋሩ ትችላላችሁ። ማንቸስተር ሲቲ በርከት ያሉ ተጫዋቾችን በጉዳት ምክንያት እንዳጣ በተደጋጋሚ ሲገለጽ ነበር። እነ ራያን አይት ኑሪ፣ እነ ራያን ሸርኪ የመሰለፍ እድላቸው ጠባብ እንደሆነ እየተገለጸ ነው። በአንጻሩ ግን እነ ፊል ፎደን፣ እነ አብዱኮዲር ኩሳኖቭ፣ እነ ሪኮ ሌዊስ እና ሌሎችም ተጫዋቾች ከጉዳት እንዳገገሙ የሚያሳዩ መረጃዎችን በስፋት እየተመለከትን ነው። እሁድ የሚደረገው ጨዋታ በጣም ተጠባቂ ነው። እናንተ ውድ ቤተሰቦቻችን ከዚህ ጨዋታ ጋር አያይዛችሁ የውጤት ግምቶቻችሁን ልታጋሩን ትችላላችሁ። የተለያዩ ሀሳብ አስተያየቶቻችሁን አጋሩን comment box ላይ። ስለምታደምጡን ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር አብራችሁ ቆዩ። ከመሸጋገሪያ በኋላ በድጋሚ እንገናኛለን። አብራችሁኝ የማንቸስተር ዩናይትድ ጉዳዮችን በማስቀደም እንጀምር። ውድ ቤተሰቦቻችን፣ ከማንቸስተር ዩናይትድ ጋር በተያያዘም እንግዲህ ዩናይትዶች በአማካይ ስፍራ ላይ በጣም በትልቁ እንቅስቃሴዎችን እያደረጉ እንዳለ እየሰማን እንገኛለን። በተለይ ባለፈው የተጫዋቾች የዝውውር መስኮት አሁን በቅርብ የተጠናቀቀው ላይ ማለት ነው የአጥቂ መስመራቸውንና እንዲሁ ግብ ጠባቂ ቦታቸውን ማሻሻላቸው ይታወሳል። ግብ ጠባቂው አንድሬ ኦናናም ጭምር ሰሞኑን ወደ ትራብዞን ስፖር ማምራቱ የተረጋገጠ ጉዳይ ነው። ሴኔ ላሜንስን ማምጣታቸውን ተከትሎ ዩናይትዶች አንድሬ ኦናናን መሸጣቸው የሚታወስ ነውና አሁን ላይ እንግዲህ ማንቸስተር ዩናይትዶች እነዚህን ቦታዎች አጠናክረዋልና በትልቁ በሚቀጥለው ክረምት ወይ ደግሞ በጥር ተጫዋቾች የዝውውር መስኮትም የአማካይ ስፍራቸውንና እንዲሁ ደግሞ የተከላካይ ስፍራቸውንም በተከላካይ መስመር ላይ የተወሰኑ እድሳቶችን ነው ሊያደርጉ የሚችሉት። በአብዛኛው ግን በአማካይ ስፍራ ላይ በጣም ትልቅ እድሳት ሊኖር እንደሚችል በርካቶች እየገመቱ ይገኛሉ። ምክንያቱም ይሄ ቡድን እንግዲህ አምና ክሪስቲያን ኤሪክሰን ለቋል። በሚቀጥለው ክረምት ደግሞ በእርግጠኝነት ካርሎስ ካሴሚሮንም እንደሚለቁ ይጠበቃል። የማኑኤል ኡጋርቴ አገልግሎትም ያን ያክል በትልቁ እዚህ ግባ የሚባል ጉዳይ አይደለም እና ማንቸስተር ዩናይትድ በትልቁ እዚህ ቦታ ላይ እድሳት እንደሚፈልግ የሚታወቅ ጉዳይ ነው። በትልቁ እየተነገሩ የሚገኙ የመረጃ ምንጮች እንደሚያሳዩት ከሆነ ዩናይትድ ምናልባት በቀጣዮቹ የዝውውር መስኮቶች ሁለት ተጫዋቾችን ሊያስፈርም የሚችልበት እድል እንዳለ ጭምር ነው እየተገለጸ የሚገኘው። ዩናይትድ በተከላካይ ስፍራ ላይም የተወሰኑ እድሳቶችን ማድረግ እንደሚፈልግ ይገለጻል። ለዚህ ደግሞ ዋነኛው ተመራጩ ተጫዋች እየሆነ የሚገኘው አሁን ላይ የስፖርቲንግ ሊዝበኑ ዜኖ ደቤስት የተባለ ተጫዋች እንደሆነ እየተገለጸ ነው። ይህ ቤልጅየማዊ ተጫዋች በፖርቱጋሉ ክለብ በጣም ጥሩ ጊዜያቶችን እያሳለፈ ነው። ከዚህ በፊት ከአሰልጣኝ ሩበን አሞሪም ጋርም ጥሩ ተግባቦት እንዳለውና ጥሩ ነገሮችን የሰራ ተጫዋች እንደሆነ በርካቶች ያነሳሉና አሰልጣኝ ሩበን አሞሪም ይህንን ተጫዋች ለማምጣትም ሊያግባቡት የሚችሉበት እድል እንዳለ ነው እየተገለጸ የሚገኘውና የተከላካይ መስመራቸውን በዚህ ተጫዋች ያጠናክሩታል ተብሎ ነው የሚታሰበው። እንዳልኳችሁ በተከላካይ መስመር ላይም ተጫዋቾችን ማምጣት እንደሚፈልጉ ስለተገለጸ የተከላካይ መስመሩን በዚህ ተጫዋች ብቻ ነው ለማጠናከር ሙከራዎችን እያደረጉ የሚገኙት። ከዛ ውጭ ገና በርከት ያሉ ስሞች እየተነሱ የሚገኙት በአማካይ ስፍራ ላይ ነው። እንዳልኳችሁ ማንቸስተር ዩናይትድ በሚቀጥሉት የዝውውር መስኮቶች በጣም በትልቁ ትኩረት ይሰጠዋል ተብሎ የሚታሰበው የአማካይ ስፍራን ብቻና ብቻ ነው። በአብዛኛው እዛ ቦታ ላይ ነው ተጫዋቾችን ለማምጣት ጥረቶች የሚያደርጉት እና ደግሞ እየተመለከቷቸው የሚገኙ ተጫዋቾች ያሉ። በዚህ ክረምት ካርሎስ ባሌባን ለማስፈረም ጥረቶችን አድርገው ሳይሳካላቸው ቀርቷል። የዚህን ተጫዋች ዝውውር ለማድረግ በጣም ረጅም ጊዜያቶች ፈጅተውባቸዋል። ከብራይተን ጋር ትልልቅ ድርድሮችን አድርገዋል። ነገር ግን ብራይተን ይህንን ተጫዋች የመሸጥ ምንም አይነት ፍላጎቶች እንደሌሉት በተደጋጋሚ ሲያሳይ የነበረ ቡድን እንደነበር የምናስታውሰው ጉዳይ ነውና በቀጣይ የዝውውር መስኮትም እንግዲህ ማንቸስተር ዩናይትዶች እንግዲህ ይህንን ተጫዋች ለማስፈረም አሁንም በትልቁ እንቅስቃሴዎችን ያደርጋሉ ተብሎ እንደሚጠበቅ የሚያሳዩ መረጃዎች ያሉ። ነገር ግን ከዚህ ተጫዋች ውጭ ግን ሌሎች ተጫዋቾችንም ለማስፈረም በዚህ የዝውውር መስኮት ትልቅ እንቅስቃሴዎችን አድርገው እንደነበር እናስታውሳለን። ለምሳሌ ያክል ሞርተን ሁይልማንድ የተባለውን የስፖርቲንግ ሊዝበን ተጫዋች እሱንም ለማስፈረም ጥረቶችን አድርገው የነበረባቸውን አጋጣሚዎች እንዲሁ ተመልክተናል። ከዛ በተጨማሪ ደግሞ እንዲሁ ሌላኛው የመጨረሻዎቹ ቀናት ላይ ምናልባት የመጨረሻዎቹ ደቂቃዎች ላይ ከአትሌቲኮ ማድሪድም ኮነር ጋላገርን ለማስፈረም ሙከራዎችን ያደርጋል የሚሉ መረጃዎችም ሲወጡ ነበር። እንዲሁ ደግሞ ሌላኛው ተጫዋች የሆነው ደግሞ የስቱትጋርቱ አንጄሎ ስቲለርም በማንቸስተር ዩናይትድ ፍላጎት ውስጥ የነበረ ሌላኛው ተጫዋች እንደነበር በርካቶች ያነሳሉ እና እነዚህ ተጫዋቾች ለማስፈረም ጥረቶችን አድርገው ነበር። ነገር ግን ማንቸስተር ዩናይትድ በትልቁ ሳይሳካለት ቀርቷል። ሌሎችም አማካዮች እነ አደም ዋርተንም ጭምር ስማቸው ሲነሳ እንደነበር የምናስታውሰው ጉዳይ ነው። ነገር ግን ሳይሳካላቸው ቀርቷል እና በቀጣይ የክረምት ተጫዋቾች የዝውውር መስኮት ሌሎች ተጫዋቾችን ለማምጣት እንቅስቃሴዎችን ያደርጋሉ ተብሎ ነው የሚጠበቀው። ከዛ ውጭ ግን ማንቸስተር ዩናይትድ ለጊዜው መፍትሄዎችን በራሱ ተጫዋቾች ማግኘት ይኖርበታል ተብሎ ይታሰባል። በዚህ የውድድር ዓመት እንግዲህ ባሉ ተጫዋቾች ለመቀጠል ወስኗል እና ማን ያንን ቦታ በትክክል ሊሸፍነው ይችላል የሚሉ ጉዳዮች ይነሳሉ። በአብዛኛው እስካሁንም በነበረው የፕሪሚየር ሊግ ሳምንታት 3 ሳምንታትን አሳልፈዋል እና ካርሎስ ካሴሚሮን በመጀመሪያዎቹ 45 የጨዋታ ክፍለ ጊዜዎች በመጀመሪያው አሰላለፍ ውስጥም ይህን ተጫዋች ሲጠቀሙት ተመልክተናል። በአሰልጣኝ ሩበን አሞሪም ስር ባለፉት ጥቂት ጊዜያት ከተሻሻሉ ተጫዋቾች አንደኛው ነው። ነገር ግን የእድሜ መግፋት ከዛ በተጨማሪ ፕሪሚየር ሊጉ ከሚፈልገው አካላዊ ጥንካሬ፣ ፍጥነቶች ጋር በተያያዘ አንዳንድ ጥያቄዎች እየተነሱበት ቢሆንም ነገር ግን አሁንም ለአሰልጣኝ ሩበን አሞሪም እዛ ቦታ ላይ ተስማሚው ተጫዋች እስካሁን ካርሎስ ካሴሚሮ ይመስላል። ነገር ግን አሁን ላይ ሁለት አማራጮች ለአሰልጣኝ ሩበን አሞሪም ይቀርባሉ ተብሎ ነው እየተጠበቀ የሚገኘው። አንደኛው ማንቸስተር ዩናይትድ ኮቢ ማይኖን፣ በተለይ አሰልጣኝ ሩበን አሞሪም እዚህ ተጫዋች ላይ እምነት አሳድረው ይህንን ተጫዋች ለመጠቀም ሙከራዎችን ማድረግ አለባቸው የሚል አይነት ዘገባዎች በስፋት እየወጡ ነው የሚገኙት። ኮቢ ማይኖም ቢሆን አሁን ላይ በቋሚነት መሰለፍ የሚፈልግበት ሰዓት ላይ እንደሆነ እየተነገረ ነው። ካልሆነ ግን በክረምት የተጫዋቾች የዝውውር መስኮት እንደሞከረው፣ ክለቡን ለቆ ለመውጣት በውሰትም ቢሆን እንደሞከረው ሁሉ በቀጣይ በጥር የተጫዋቾች የዝውውር መስኮትም በድጋሚ ሊሞክርበት የሚችልበት እድል፣ ከዛ በተጨማሪ ወደ ጣሊያኑ ክለብ ናፖሊ ሊያመራ የሚችልበት እድሎች እንዳሉ ጭምር የሚያሳዩ ዘገባዎችን ስንመለከት ነበር። ስለዚህ የሚሳካ ከሆነ ያንን ነገር ለማድረግ ሙከራዎችን ያደርጋል። ምናልባት በማንቸስተር ዩናይትድ ቤት ውስጥ አሁንም የቋሚነት ተሰላፊነቱን ቦታውን ማግኘት የማይችል ከሆነ ማለት ነው። ምክንያቱም አሁን ላይ እንግዲህ በቋሚነት መጫወት ያለበት ሰዓት ነው። የዓለም ዋንጫ ጥቂት ጊዜያቶች ብቻ ነው የቀሩትና በዚህ የዓለም ዋንጫ ውድድር ላይ እንግዲህ እንግሊዝን ወክሎ ለመሳተፍ የግድ የግድ ቋሚ ሆኖ መጫወት ይኖርበታልና ያንን ነገር ለማሳካት ደግሞ ማንቸስተር ዩናይትዶች ቤት እድሎች የማይሰጡት ከሆነ ሌሎች ቦታዎች ላይ ሄዶ እድሉን ለመሞከር ይሞክራል ተብሎ ይታሰባል። ምናልባት አሰልጣኝ ሩበን አሞሪም ይህንን ተጫዋች እንዲሞክሩት ወይም ደግሞ ይህንን ተጫዋች እዛ ቦታ ላይ በደንብ ልምዶችን እንዲሰጡትና እዛ ቦታ ላይ እንዲያሰልፉት ጥያቄዎች እየቀረበላቸው ነው የሚገኘው። አንደኛው አማራጭ ይሄኛው ነው። ሌላኛው አማራጭ ቀን የሊሳንድሮ ማርቲኔዝ ጉዳይም በማንቸስተር ዩናይትድ ቤት ምናልባት እየተነሱ ከሚገኙ ጉዳዮች መካከል አንደኛው ሊሆን እንደሚችል እየተገለጸ ነው። ምክንያቱም ሊሳንድሮ ማርቲኔዝ አሁን ላይ ከጉዳት እየተመለሰ ነው። እርግጥ ነው በማንቸስተር ዩናይትድ ቤት ባለፉት 2 ዓመታት የምናውቀው ይህ ተጫዋች በተከላካይ ስፍራ ላይ በጣም ጥሩ አገልግሎቶችን ሲሰጥ ነው። ነገር ግን በአያክስ አምስተርዳም በነበረበት ጊዜም 6 ቁጥር ቦታ ላይ በጣም ጥሩ የሚባል performance ኦችን ሲያሳይ ከነበሩ ተጫዋቾች መካከል አንደኛው እንደሆነ በርካቶች ያነሳሉና ምናልባት አሰልጣኝ ሩበን አሞሪም አሁን የሊሳንድሮ ማርቲኔዝ መመለስ ጥሩ ተስፋ ሊሰጣቸው እንደሚችል ይታመናል። ምናልባት ተጫዋቹን እዛ ጋር ለመጠቀም ሙከራዎችን የሚያደርጉ ከሆነ። በአሁን እንግዲህ በተከላካይ ስፍራ ላይ የሉክ ሾውን፣ ከዛ በተጨማሪ የማታያስ ደሊትን እና የሌኒ ዮሮን ጥምረት እያስመለከቱን ይገኛሉና በዚሁ ጥምረታቸው መቀጠልን ምርጫቸው የሚያደርጉ ከሆነ ምናልባት ሊሳንድሮ ማርቲኔዝን አሁን ላይ በጣም በ6 ቁጥር ሚና ላይ ሊጠቀሙ የሚችሉበት እድል ይኖራል ተብሎ እንደሚታሰብ መረጃዎች እያሳዩ ይገኛሉና በ6 ቁጥር ቦታ ላይ ሊሳንድሮ ማርቲኔዝ ሊሞከር የሚችልበት እድል እንግዲህ ይኖራል ተብሎ ይታሰባል። ያ ቦታ እንግዲህ ለዚህ ተጫዋች አዲስ አይደለም። ከዚህ በፊትም በአያክስ አምስተርዳም በኤሪክ ቴን ሃግ ስር እዛ ቦታ ላይ በደንብ ሲያገለግል እንደነበር እናስታውሳለንና አሁንም ሩበን አሞሪም ይህንን ተጫዋች እዛ ጋር እንዲጠቀመው በርካታ ተንታኞች ጥያቄዎችን እያቀረቡ ነው የሚገኙት። እንዳልኳችሁ ማንቸስተር ዩናይትዶች በዚህ የክረምት የተጫዋቾች የዝውውር መስኮት ተጫዋቾችን ማስፈረም ባይችሉም አሁንም በነ ካርሎስ ካሴሚሮ እንዲቀጥሉ ቢገደዱም ነገር ግን በቀጣዮቹ የዝውውር መስኮቶች የግድ ተጫዋቾችን እንደሚያመጡ ቃል ተገብቶለታል አሰልጣኝ ሩበን አሞሪም ጭምር። በጥር የተጫዋቾች የዝውውር መስኮት አሊያ ደግሞ በክረምቱ የተጫዋቾች የዝውውር መስኮት ተጫዋች እንደሚመጣለት፣ በአማካይ ስፍራ ላይ ተጫዋቾችን እንደሚያመጡ ቃል ተገብቶለታል። በተለይ ሁለት ያክል ተጫዋቾች ሊመጡ ይችላሉ። በሚቀጥለው ክረምት ምናልባት በማንቸስተር ዩናይትድ ቤት አዲስ የአማካይ ስፍራ ጥምረት ልንመለከት እንችላለን። በዚህ የክረምት የተጫዋቾች የዝውውር መስኮት አዲስ የአጥቂ መስመር ጥምረት እንደተመለከትነው ማቲያስ ኩኛ፣ ብሪያን ኤምቤሞና ቤንጃሚን ሼስኮ መጥተው አዲስ ጥምረቶችን እንደተመለከትነው። ምናልባት በቀጣዩ የዝውውር መስኮት ደግሞ ማንቸስተር ዩናይትድ በርከት ያሉ እንግዲህ ቢያንስ ሁለትና ከዛ በላይ የአማካይ ስፍራ ተጫዋቾችን አምጥተው የአማካይ ስፍራ ደግሞ አዲስ ጥምረትን ሊያስመለክቱን የሚችሉባቸው እድሎች እንዳሉ ነው የተገለጸው። አንደኛ ምርጫቸው አሁንም ጥያቄ የለውም ካርሎስ ባሌባ ነው። ምንም እንኳን ብራይተኖች በዚህ የዝውውር መስኮት ለመሸጥ ፍላጎት ሳያሳዩ ቀርተው ማንቸስተር ዩናይትድም ለማስፈረም የነበረው ጥረት ሳይሳካ ቢቀርም ነገር ግን ማንቸስተር ዩናይትዶች ይህንን ዝውውር ይተውታል ተብሎ አይጠበቅም። በሚቀጥለው ጥር አሊያ ደግሞ ክረምት ዩናይትድ ለማስፈረም ከሚመኛቸው ተጫዋቾች መካከል አንደኛው ካርሎስ ባሌባ እንደሆነ የተገለጸው። እስከ 130 ሚሊዮን ዩሮ አካባቢ እዚህ ተጫዋች ላይ ሊወጣ እንደሚችል በርካቶች ግምቶቻቸውን ይሰጣሉ። ትራንስፈር ማርኬት የዚህ ተጫዋችን ዋጋ 100 ሚሊዮን ዩሮ ገምቶታል። ነገር ግን እስከ 120 እና 30 ሚሊዮን ዩሮ አካባቢ ብራይተኖች ከዚህ ተጫዋች ሊጠይቁ የሚችሉበት እድል ይኖራል ተብሎ ይታሰባል። ምናልባት ማንቸስተር ዩናይትድ በዚህ የዝውውር መስኮት እንዳገኘው እድል በቀጣይ የዝውውር መስኮት ይህንን ተጫዋች ለማስፈረም እድሎችን በቀላሉ ያገኛል ተብሎ አይታሰብም። ሌሎች ተፎካካሪ ክለቦችም ይህንን ተጫዋች ለማስፈረም እንቅስቃሴዎችን ሊያደርጉ የሚችሉበትና ሊመጡ የሚችሉበት እድሎች እንዳሉ የሚያሳዩ ነገሮችን ነው እየሰማን የምንገኘውና እንግዲህ በቀላሉ ያገኘዋል ተብሎ ባይጠበቅም ነገር ግን ተጫዋቹ ማንቸስተር ዩናይትድን መምረጡ፣ በተለይ የሁለቱ ካሜሮናዊያን አንድሬ ኦናናና ብሪያን ኤምቤሞም ይህንን ተጫዋች ለማስፈረም ማንቸስተር ዩናይትድን እንዲያግዙ ወይም እንግዲህ ሀሳቡን እንዲያቀርቡለት እንዲስማማም ጭምር እንዳደረጉት፣ ከዛ በተጨማሪ ከሌኒ ዮሮ ጋርም ከዚህ በፊት አንድ ላይ ተጫውተዋልና ይህንን ተጫዋች እንዳሳመኑት ጭምር ይታመናል። ተጫዋቹን ማንቸስተር ዩናይትድን መቀላቀል ይፈልጋል የሚሉ ዘገባዎች ሲወጡ ነበር። በብራይተን እንግዲህ አልፈልግም ባይነት ብቻ ነው ዝውውሩ እንዲቋረጥ የተደረገው። በቀጣዩም የዝውውር መስኮት ዩናይትድ በእነዚህ ተጫዋቾች ጥረትና በራሱም እንግዲህ የገንዘብ አቅርቦት ይህንን ክለብ እንዲቀላቀል ሊያደርጉት ይችላሉ ተብሎ ይታሰባል። ሌላኛው በዚህ በሚቀጥለው የክረምት ተጫዋቾች የዝውውር መስኮት አሊያ በጥር በጣም ትልቅ ፉክክር ይበዛበታል ተብሎ የሚጠበቀው ተጫዋች አደም ዋርተን ነው። ዩናይትዶችም ከሚፈልጓቸው ተጫዋቾች መካከል አንደኛው እንደሆነ ጥያቄ የለውም። አደም ዋርተንን ለማስፈረም ከሚፈልጉ ክለቦች መካከል ማንቸስተር ዩናይትድም ስሙ እንደሰፈረ ነው እየተገለጸ የሚገኘው። ነገር ግን ማንቸስተር ዩናይትድ ብቸኛው አይደለም። ይህንን ተጫዋች ለማስፈረም ጥረት የሚያደርገው ብቸኛው ክለብ እንዳልሆነ ይገለጻል። ሪያል ማድሪድ የዚህ ተጫዋች ፈላጊ ነው። ሊቨርፑል የዚህ ተጫዋች ፈላጊ ነው። ከዛ በተጨማሪ ቸልሲም የዚህ ተጫዋች ፈላጊ እንደሆነ ይነገራል። አንዳንድ ዘገባዎች ማንቸስተር ሲቲንና ፓሪስ ሰን ዠርሜንን እንዲሁ ባየር ሙኒክን ጭምር በዚህ ተጫዋች ዝውውር ጉዳይ ላይ እጃቸውን ያስገባሉ ብለው ይጠብቃሉ። ነገር ግን በትልቁ ፉክክር ይኖራል ተብሎ የሚጠበቀው በሊቨርፑል፣ በማንቸስተር ዩናይትድ እና በሪያል ማድሪድ መካከል ይሆናል ተብሎ ይታሰባል። ምናልባት ማንቸስተር ዩናይትዶች ካርሎስ ባሌባን ማስፈረም የሚችሉ ከሆነ የዚህ ተጫዋች የዝውውርን እንቅስቃሴ ሊተዉት የሚችሉበት እድሉ አላቸው ተብሎ ይነሳል። በትልቁ እንግዲህ አሁን ላይ ፍላጎታቸው ባሌባን ማስፈረም ነውና ምናልባት የእሱ ዝውውር ካልተሳካ ነው ወደ ቀጣዩ ኢላማቸው ወደ አደም ዋርተን ያመራሉ ተብሎ የሚጠበቀው። ነገር ግን አደም ዋርተን ላይ በጣም ቀላል ይሆንላቸዋል ተብሎ አይጠበቅም። ገና 21 ዓመቱ ነው። በክሪስታል ፓላስስ ውሳኔ ምን አይነት ውሳኔ ይሰጣሉ? ምክንያቱም ታዳጊ ተጫዋች ነው። በጣም ጥሩ የሚባለው ተጫዋቻቸው ነው። በዚህ ክረምት ኤብሪቼ ኢዜን ለቀዋል። ባለፈው ክረምት ደግሞ እንዲሁም ሚኬል ኦሊሴን ለቀዋልና ወሳኝ የሚባሉ ተጫዋቾቻቸውን በየአመቱ እየለቀቁ ይገኛሉና ይሄ ቡድን በጣም ከባድ ጊዜ ውስጥ ሊገባ የሚችልበት እድሎች እንዳሉ ስለሚታመን ክሪስታል ፓላስ ይህንን ተጫዋች በቀላሉ ሲለቀባል ምን ያክልስ ገንዘቦችን ይጠይቃል የሚሉት ጉዳዮች በጉጉት የሚጠበቁ ጉዳዮች ቢሆኑም ነገር ግን ሪያል ማድሪድ እና ሊቨርፑል ለዚህ ተጫዋች በጣም በትልቁ ፉክክር ያደርጋሉ ተብሎ ይታሰባል። ዩናይትድም ባሌባን ማስፈረም የማይችል ከሆነ በትልቁ እዚህ ተጫዋች ላይ እንቅስቃሴዎችን ሊያደርግ ይችላል ተብሎ ይታመናል። ተጫዋቹም ቢሆን በሚቀጥለው ክረምት ክለቡን ሊለቅ የሚችልባቸው ፍንጮችን ሲሰጥ ነበር። በዚህ ክረምት በክሪስታል ፓላስ ቆይቼ በሚቀጥለው እንግዲህ የዓለም ዋንጫ ላይም ተሳትፎን ማድረግ እፈልጋለሁ። አዲስ ከባቢን ቀይሬ ጥሩ ያልሆኑ ነገሮችን ካሳየውና ከእንግሊዝ ብሔራዊ ቡድን ውጭ ከሆንኩኝ በጣም እቆጫለሁ። ስለዚህም በክሪስታል ፓላስ ቆይቼ የዓለም ዋንጫ ላይ መሳተፍን ምርጫ ያደርጋለሁ ሲል ተናግሮ ነበር። ያ ማለት በሚቀጥለው ክረምት ግን ክለብ ሊቀይር የሚችልበት እድሎች እንዳሉ የሚያሳዩ ፍንጮችን ነው እየተናገረ የሚገኘውና ምናልባት ሪያል ማድሪድ በትልቁ እዚህ ተጫዋች ላይ ፍላጎት አለው። እንደውም በዚህ የክረምት የተጫዋቾች የዝውውር መስኮት ሮድሪጎን በጣም በጥሩ በሚባል ገንዘብ ሽጠው ቢሆን ኖሮ ለአደም ዋርተን ገንዘቡን ለማቅረብ ዝግጁ ሊሆኑ የሚችሉባቸው አማራጮች እንዳሉ ጭምር ሲገለጽ ነበርና እንግዲህ ትልቅ ፉክክር ይጠብቃቸዋል። ዩናይትድ ምናልባት ይህንን ተጫዋች ለማስፈረም ጥረቶችን አደርጋለሁ የሚል ከሆነ፣ ከዛ ውጭ ግን ማንቸስተር ዩናይትድ ሌላኛው እጩ አድርጎ የያዘው ተጫዋች ኤሊዮት አንደርሰን ነው። ይህ ተጫዋች እንግዲህ የእንግሊዝ ብሔራዊ ቡድን ተጫዋች ነው። በጣም ጥሩ performance ኦችን እያሳየ ይገኛል። በተለይ በቅርቡ በ international break አሰልጣኝ ቶማስ ቱሄል ይህንን ተጫዋች ጥሪ ያቀርበውለት ነበር፣ ለእንግሊዝ ብሔራዊ ቡድን እንዲጫወት ጥሪ ቀርቦለት እንደነበር ይታወሳልና ለመጀመሪያ ጊዜ ነው ጥሪ የቀረበለት። በመጀመሪያው ጨዋታ ግን ከአንዶራ ጋር ባደረገው የመጀመሪያው የእንግሊዝ ብሔራዊ ቡድን መርሃ ግብሩ የጨዋታው ኮከብ ተብሎ የተመረጠው ኤሊዮት አንደርሰን ነው። 22 ዓመቱ ነው። ኖቲንግሃም ፎረስት ነው የሚጫወተው። በቀጣይ እንግዲህ ወደ ትልልቅ ክለቦች ያመራሉ ተብለው ከሚጠበቁ ተጫዋቾች መካከል አንደኛው ነውና ዩናይትድ እንደ ሁለተኛ ምርጫው ይዞታል። ምናልባት ባሌባንና ኤሊዮት አንደርሰንን የማስፈረም እድሉ በጣም ሰፊ ነው የሚሉ በርከት ያሉ ዘገባዎች እየወጡ ነው። ቅድም እንዳልኳችሁ ዩናይትድ በሚቀጥለው ክረምት ሁለት ያክል ተጫዋቾችን ማምጣት ላይ ትኩረት ሊያደርግ ይችላል ተብሎ ነው የሚታሰበውና በትልቁ ሁለት ተጫዋቾችን ለማምጣት ጥረቶችን የሚያደርጉ ከሆነ በትልቁ ስሙ ሊነሳ የሚችለው ተጫዋች ኤሊዮት አንደርሰን ሌላኛው እጩ ሊሆን እንደሚችል ነው ግምቶች እየወጡ የሚገኙት። ስለዚህ እንግዲህ በቀጣይ ማንቸስተር ዩናይትድ በአማካይ ስፍራው ላይ በጣም ትልቅ ጥረቶችን ያደርጋል ተብሎ ይጠበቃል። ሁለት ተጫዋቾችን የሚያስፈርም ከሆነ ባሌባና ኤሊዮት አንደርሰን የመፈረም እድላቸው በጣም ሰፊ ሊሆን የሚችልባቸው እድሎች እንዳሉ ነው እየተገለጸ የሚገኘው። ኤሊዮት አንደርሰን እንግዲህ ማንቸስተር ዩናይትድ ብቻ ሳይሆን እነ አርሰናልም እዚህ ተጫዋች ላይ ፍላጎት እንዳላቸው በተደጋጋሚ የሚገልጹ ዘገባዎች እየወጡ ይገኛሉና ማንቸስተር ዩናይትድ ይህንን ተጫዋች በቀላሉ ላያገኘው የሚችልበት እድልም እንዳለ ጭምር ነው እየተገለጸ የሚገኘው። ሌላኛው የምናነሳው ጉዳይ አርሰናሎች እንግዲህ በዚህ የዝውውር መስኮት በርከት ያሉ የተጫዋቾች ዝውውሮችን ማድረጋቸው ይታወሳል። በሚቀጥለው ክረምት ብቻ ሳይሆን በዚህ የውድድር ዓመት ደግሞ አሁን ስምንት ተጫዋቾችን አስፈርመዋል። ጥሩ ቡድን ለመገንባት ሙከራዎችን እያደረጉ ነው የሚገኙት።
እያንዳንዱ ቦታዎች ላይ ተፎካካሪ ተጫዋቾችን አምጥተዋልና ቡድኑ በጣም በጥልቀት እየተሰራ ቡድን እንደሆነ እያሳየ ነው የሚገኘው። ለ major trophy ዎች፣ ለትልልቅ ዋንጫዎችም ዘንድሮ እንደሚፎካከር ምንም ጥያቄ የሌለው ቡድን ነው የሚመስለው። ነገር ግን ወሳኝ ተጫዋቾችን ካስፈረመ በኋላ አሁን ደግሞ በቡድን ውስጥ የነበሩ ወሳኝ ተጫዋቾችን ኮንትራት ማደስ ላይ በትልቁ እንቅስቃሴዎችን ሊያደርጉ እንደሚችሉ ይታመናል። ከነዚህ መካከል አንደኛው ቡካዮ ሳካ ነው። ለቡድኑ በጣም ወሳኝ ከሚባሉ ተጫዋቾች መካከል አንደኛው ነው። እንግሊዛዊው ቡካዮ ሳካ ባለፉት የውድድር ዓመታት ለአርሰናል በጣም ጥሩ ግልጋሎቶችን ከሰጡ ተጫዋቾች መካከል አንደኛው ነው። በተለይ ከታዳጊው ቡድኑ ከመጣ በኋላ የተለያዩ ቦታዎች ላይ ሲጫወት ተመልክተነዋል። አሁን ትክክለኛ ቦታውን ያገኘ ይመስላል። በተደጋጋሚ ጨዋታዎች ለአርሰናል ወሳኝነቱንም በደንብ አድርጎ አሳይቷልና አንድሪያ ቤርታ ቀጣዩ ስራቸው የቡካዮ ሳካን ኮንትራት ማደስ ይሆናል ተብሎ ይጠበቃል። ነገር ግን ሳካ ብቸኛው ተጫዋች ይሆናል ተብሎ አይጠበቅም። ዊሊያም ሳሊባም ሌላኛው ኮንትራቱ ሊራዘምለት የሚችል ተጫዋች ተደርጎ እየተወሰደ ነው የሚገኘው። በተለይ ከሪያል ማድሪድ እና ከሌሎች የአውሮፓ ታላላቅ ክለቦች ካለው ፍላጎት አንጻር የዊሊያም ሳሊባ ኮንትራት በቶሎ መራዘም እንዳለበት ነው በርካቶች ሀሳቦቻቸውን እየሰጡ የሚገኙት። የዚህ ተጫዋች እንግዲህ ኮንትራት እድሳት በቶሎ መጠናቀቅ ይኖርበታል። ምክንያቱም ሪያል ማድሪድ አሁንም ተስፋ አልቆረጥም በዚህ ተጫዋች ላይ። አሁንም በትልቁ ኮንትራቱን እንግዲህ የማያራዝም ከሆነ ሪያል ማድሪድ በሚቀጥለው ክረምት በጣም ትልልቅ የሚባሉ ገንዘብም ጭምር አቅርበው ተጫዋቹን ለማስፈረም ጥረቶችን ሊያደርጉ የሚችሉበት እድል እንዳለ እየተገለጸ ነውና ዊሊያም ሳሊባ በአርሰናል ቤት በቀጣይ ኮንትራታቸውን ሊያራዝሙ ከጫፍ ደርሰዋል ከተባሉ ተጫዋቾች መካከል አንደኛው ነው። በእርግጥ ተጫዋቹ አሁን ጉዳት ላይ እንደሆነ ይታወቃል። ባለፈው ከሊቨርፑል ጋር በነበረው ሶስተኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብር በ5 ደቂቃዎች ውስጥ ጉዳት ገጥሞት በክሪስቲያን ሞስኩዌራ ተቀይሮ መውጣቱ ይታወሳል። በሚቀጥሉት 3ና 4 ሳምንታትም አርሰናልን ላያገለግል የሚችልበት እድል እንዳለ እየተገለጸ ቢሆንም ነገር ግን በቀጣይ ጨዋታዎች ላይ ይመለሳል። ለአርሰናልም ትልቅ ግልጋሎቱን ይሰጣል ተብሎ ነው የሚጠበቀው። አርሰናልም እነዚህን ሁለት ተጫዋቾች ኮንትራት ለማደስ ንግግሮችን እያደረጉ ነው የሚገኙት። ውድና የተከበራችሁ ቤተሰቦቻችን፣ ፉአድ ባህሩ የዩቲዩብ ቻናል ላይ ትገኛላችሁ። ይህንን ቻናላችንን ያልተቀላቀላችሁ ቻናላችንን subscribe እያደረጋችሁ የቤተሰባችን አባል እንድትሆኑ በአክብሮት ነው የምንጋብዘው። እንዲሁ ደግሞ እኛን ማበረታታት የምትፈልጉ ይህንን ቪዲዮ like እያደረጋችሁና comment መስጫው ስርም comment ኦቻችሁን ወይም ሀሳቦቻችሁን እያጋራችሁ ከኛ ጋር ስለሆናችሁ ከልብ አድርገን ነው የምናመሰግነው። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን በድጋሚ እንገናኛለን። ውድ ቤተሰቦቻችን፣ በድምፄ ላይ በተፈጠረው ነገር በጣም ከልብ አድርጌ ይቅርታ ለመጠየቅ እፈልጋለሁ። በጉንፋን ህመም ምክንያት የተወሰኑ እንግዲህ ድምፄ ላይ ችግሮች እንዳሉ እረዳለሁና በዚህ ምክንያት ግን ከልብ አድርጌ ነው ለድምፅ ጥራቱ ይቅርታን የምጠይቀው። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም እንገናኛለን። እናንተ ግን ሀሳቦቻችሁን እየሰጣችሁን፣ ቪዲዮአችንን like እያደረጋችሁ፣ ቻናላችንን እየተቀላቀላችሁ ከኛ ጋር ቆይታን ያደረጋችሁ በሙሉ ላቅ ያለ ምስጋኔን አቀርባለሁ። ፉአድ ባህሩ ፕሮግራሙን እየመራው ቆየው። መልካም ጊዜ መልካም ቀንም እንዲሆንላችሁ ነው በአክብሮት የምመኘው።